Git ምንድን ነው? ያው Git የምንጽፈውን ኮድ ለውጦችን ወይም በኮዱ ላይ የምናደርገውን ለውጥ ሁሉ manage የምናደርግበት system ነው። Git focus የሚያደርገው በዋናነት የምንሰራው ለውጥ ላይ ነው። ትልልቅ የድህረ ገጽ ወይም የ application ሊሆን ይችላል። ትልልቅ ፕሮጀክቶች ላይ ጊዜ ወስዳችሁ መስራት ስትጀምሩ ያው በአንድ ቀን ተገንብቶ የሚያልቅ ነገር አይደለም። ለረጅም ጊዜ በየቀኑ እያደሳችሁት እያደሳችሁት የምትሄዱት መንገድ ነው ማለት ነው። ስለዚህ በየቀኑ የምትለዋውጣቸውን ነገሮች track ካላደረጓቸዋቸው አሁን የሆነ ስህተት ብትሰሩ ተመልሳችሁ ያን ስህተት ለማረም በጣም ከባድ ይሆናል። የሆነ time ላይ ያገኛችሁትን የጨመራችሁትን information somehow somewhere deleted ቢሆነው ቢጠፋ ያን ነገር ጠፍቶ ይቀራል ማለት ነው። አሁን የ Git ጥቅሙ ምንድን ነው? የለውጦችን ታሪክ ወይም ደግሞ history ያቸውን እየመዘገበ በ commit ያስቀምጥልናል። That's purpose፣ የ Git ዋና ጥቅሙ እሱ ነው። ስለዚህ programmer ኦች ማወቅ ወይም programmer ኦች ወይም ድረ ገጽ መገንባት የሚፈልጉ ሰዎች ማወቅ ካለባቸው ቴክኖሎጂዎች አንዱ ነው ይሄ Git ማለት ነው። እና code manage የምናደርግበት የ source control management system ይባላል ወይም SCM system ይባላል ማለት ነው። ያው Git በነጻ መጠቀም ትችላላችሁ። It's open source፣ ብር አያስከፍልም። Freely available አለላችሁ። ዋና ዋና ጥቅሞቹ ምንድን ናቸው? እንደነገርኳችሁ የኮዱን ቅጂ ወይም version ከፋፍለን manage የምናደርግበት ነው። እነዚህ ኮድ ቅጂዎችን ገቢ ወይም ደግሞ commit እናደርጋቸዋለን። ማለት ይህንን አንድ version ከለወጥን በኋላ ይህን version ታሪኩን save አድርግልኝ በማለት commit እናደርገዋል ማለት ነው። Commit ማለት save እንደማለት ነው basically። ከዛ በኋላ ተጨማሪ የምናመጣቸውን ለውጦች ስናደርግ እንደ አዲስ version እነሱን ይሰራቸዋል ማለት ነው። እና save አድርግ ስንለው ድጋሜ ሁለተኛ version ሆኖ save ይሆናል ማለት ነው። በተለያዩ version ወይም ቅጂዎች የምንሰራውን ለውጥ ሁሉ save እያደረገ ታሪክ የሚያስቀምጥልን ነው ማለት ነው። እና በሁለት commit ኦች መካከል ያለው ወይም save በተደረጉ version ኦች መካከል ያለውን difference ማነጻጸር እንድንችል ያስችለናል። የት ላይ ምን አይነት ለውጥ እንዳደረግን፣ ምን አይነት የኮድ ለውጥ እንዳደረግን በግልጽ ማየት እንድንችል ያስችላል። Git ን የሰራው ሰው Linus Torvalds ይባላል። በ2005 እንደ አውሮፓውያን አቆጣጠር ነው የሰራው። ይህ የ Finnish አሜሪካዊ developer በጣም genius ሰው ነው። Even የ Linux computer system ን ጭምር የሰራው ሰው ነው የ Linus Torvalds። በጣም የ open source የሆኑ ማለት ወይም በነጻ ለህዝብ ለ developer ኦች የሚሰራጩ ሶፍትዌሮችን በመስራት ይታወቃል። እንደምታውቁት የ Windows እና የ Mac operating system ኦች በነጻ አይገኙም። እነሱ commercial ናቸው። ብር ከፍላችሁ ነው እነሱ የምታገኟቸው። Linux ግን ከነሱ እኩል፣ maybe እኩል ባይሆንም፣ ትንሽ quality ው ትንሽ አነስ ቢልም ግን ከነሱ እኩል ብዙ ስራዎችን መስራት የሚችል operating system በነጻ available እንዲሆን ያደረገ ሰው ነው። እና በጣም I'm very impressed with his genius። እና ከሰራቸው አንዳንድ ቴክኖሎጂዎች መካከል አንዱ Git ነው ማለት ነው። Git ን የሰራበት ምክንያት ኮዱን manage የሚያደርግበት ጥሩ የሆነ እንደዚህ code version manage የሚያደርግበት ሶፍትዌር ስላልነበረ ነው በጊዜው። በዛ ጊዜ የነበሩ ሶፍትዌሮች እንደ CSV እና Apache Subversion የተባሉ በጣም old system ኦች ነበሩ። እንደዚህ የቅጂ መመዝገቢያ መንገዶች ማለት ነው። ግን they were not as good፣ በጣም ለሚሰሯቸው ፕሮጀክቶች እኩል መሄድ የሚችሉ በጣም flexible አልነበሩም። ስለዚህ በመነሳሳት እሱ የፈጠረው system ነው ማለት ነው የ Git system። እና በጣም እንደዚህ version control አሉ ከሚባሉ የተለያዩ በዚህ ሰዓት ከምንጠቀምባቸው ቴክኖሎጂዎች Git I think it's more than 60% of the usage፣ በጣም powerful እና በቃ አንደኛ፣ በገበያው ላይ አንደኛ የሆነ የቅጂ መመዝገቢያ መንገድ ነው ማለት ነው። Git version ኑን manage የሚያደርግባቸው ሶስት environment ኦች ወይም አቃፊዎች አሉ። መጀመሪያ የምንሰራውን project folder በ Git initialize ካደረግነው በኋላ የፕሮጀክቶች ፋይሎች ያሉበት ያ folder working directory ይባላል። በስራ ላይ የምንሰራበት የፕሮጀክት ፋይልን የሚይዝ directory ማለት folder እንደማለት ነው።
የምንሰራበት folder ነው ማለት ነው። ይሄ ራሱን የቻለ አንድ environment ነው። ከዛ አንድ የ Git command አለ ወደ staging environment የሚያስኬድ ማለት ነው። Git add የሚባል command ነው። ያው practically እናየዋለን እሱን፣ ግን just explain ለማድረግ ስለፈለግኩ ነው። እዚህ ጋር ይህንን command ስንጠቀም ከምንሰራበት የ project directory ወደ staging directory ይወስደዋል ማለት ነው። የለወጥናቸውን ለውጦች በሙሉ እነዚህ ለውጦች ለታሪክ ለመመዝገብ ዝግጁ እንዲሆኑ ያደርጋቸዋል ማለት ነው። በመጨረሻም ሌላ አዲስ ደግሞ ተጨማሪ አንድ command አለ፣ git commit የሚባል command። እሱን ስንጠቀም እነዚህ የተዘጋጁ ለውጦችን እንደ ታሪክ ይመዘግባቸዋል ማለት ነው። ሶስት environment ኦች አሉ የምንሰራውን ለውጥ ለመመዝገብ የምንጠቀምባቸው መንገዶች ማለት ነው። እያንዳንዱ ለውጥ፣ የምንሰራው ለውጥ ሁሉ በእነዚህ በሶስት environment ኦች ውስጥ እያለፈ ነው በታሪክ የሚመዘግበው ማለት ነው። እና ከአንዱ environment ወደ ሌላ environment እንዲሄድ የምንጠቀምባቸው command ኦች አሉ። እነሱን እናያቸዋለን። So እነዚህ ነገሮችን practice ለማድረግ በመጀመሪያ Git ን እናወርድ ማለት ነው አብረን። So let's do that right now.